ዛሬ ናታንና ኤፉዬ አንድ ላይ ጥሩ ጊዜ ስላሳለፉ በጣም ደስ ብሎኛል። ሀረግ ክፍል 19 ተለቋል ማለት ነው። ሀረግ ድራማ ምርጥ ድራማ ነው። ውድና ተከበራችሁ ሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ነባሪዎች like በማድረግ አበረታቱኝ ማለት ነው። ዛሬ እንግዲህ ምርጥ ድራማ ብቅ ብሏል፣ ብቅ ብሏል ማለት ነው። ገባ ገባ ብላችሁ እዩት። የቤዛና የጽዮንና የመነት ሉሊት ድራማ እየተሳካላቸው ነው ማለት ነው። ቤዛ በሰራችው ድራማ ዛሬ በጣም ብዙ ነገር አድርጋለች። የናታን ልብ እንዲሰበር አድርጋለች ማለት ነው። ባለፈው ያዘነለት ለኤፍራታ ናታን ስለሚያፈቅራት ነው። እሷ ራሴን አጠፋለው ላጠፋ ነበረ ብላ ስትናገር እሷም እኔም የግድ ይሄን ከሰማ ሁሉንም ቤተሰብ አሳዝናሉ፣ ናታንም አሳዝናሉ። ያ ጊዜ ደግሞ እኔን ለማግባት ዝግጁ ይሆናል፣ ይሄን ነገር ማድረግ አለብኝ ብላ እጇን ቆረጠች ማለት ነው። በደብብ እንትን አላለችም አስመስላ። ይሄም ከሄሩት ከሉሊት ጋራ ተመካክሮ ነው። ሉሊት ታውቃላችሁ አይደለም? የክፋቱ አንደኛ ናትና እንትን ምክር ሰጠችው ማለት ነው። እንደዚህ እንደዚህ አድርጊ፣ እኔ ረዳሻለሁ፣ እኔ ካንቺ ጎን ነሽ ብላ ጎን ነኝ ብላ ነው የምክር ሰጠችው ማለት ነው ለቤዛ። ብቻ ብዙ ነገር ተደርጓል። ኤፍራታና ናታንን ለማለያየት ያልተደረገ ነገር የለም። ብዙ ነገር ተደርጓል። ሆቴል ውስጥ እንትን ምንድን ነው እሱ አልጋ ላይ ራሱ ሌላ ወንድ ቀጥሮ ኤፍራታን ራሷን ስትስት እንደዛ ከወንድ ጋራ እንደተኛችው አስመሰሉ። ብዙ ነገር አደረጉ። እንዲህ ሁሉ አድርጎ ግን ናታን እስካሁን ማንን ይወዳል? ኤፉን ብቻ ነው የሚወደው። በቃ ብቻ ከባድ ነው እንደዚህ አይነት ነገር። በግድ በግድ አግባኝ እንዴት ይሆናል? ይሄ ጉድ እኮ ነው። እና ገኒ ግን እስካሁን መቆየትሽ ነው እኔ ገረመኝ። እኔ እናትሽ ነኝ ብለሽ ለእፉዬ ብትነግሪ አንድ ነገር ተስፋ ታገኝ ነበረ። እና ግን ደስተኛ እየሆነች ነው ፍራታ የእንትኑ የናታን ፈገግታ እያየች እያስታወሰች አእምሮ ውስጥ ግን ደስተኛ ነበረች። አሁን ደግሞ ቤዛ ደግሞ እንደዚህ አመጣች ማለት ነው ተስፋ እንድትቆርጥ። እሷ ደግሞ እራስ ወዳድ አይደለችም። ገኒ ብላለች እኮ ቤዛ የፈለገችውን ለማድረግ የፈለገችውን ታደርጋለች። እኔ ግን ራስ ወዳድ ነኝ እና ናታንን ራስ ወዳድ ሁኜ እህቴ ወይስ ናታን ነው የምበልጥልኝ ብላ አሰበችውና ቤዛ ነው የምትበልጥልኝ፣ እህቴ ነው የምትበልጥልኝ ብላ ነው በቃ የወሰነችው ማለት ነው። ከአሁኑ በኋላ እኔ አላገኝም፣ ከፈለግሽ እሱን አላገኝም፣ እናንተ ተጋብታችሁ ደስተኛ ሆኑ ነው ያለችው ለቤዛ። ግን እንዴት ይሆናል? ይሄ ልቡ ካልፈቀደ ከማጋ ነው የምትኖረው? እንደ እቃ ማለት ነው እኮ የማይዋደዱ ሰዎች አንድ ቤት ሲኖሩ እንደ እቃ በቃ አይናገሩም፣ አይጋገሩም። ምን ዋጋ አለ ይሄ? እና ትክክል ያልሆነ ነገር ነው ያደረገችው ቤዛ። ሁሉንም ቤተሰብ ነው የበጠበጠችው። ግን ገኒ ግን ትደርስበታለች ይሄ ነገር ታውቃታላችሁ። ገኒ ጎበዝ ናት። ገኒና ሉሊት ደግሞ ተያይዟል፣ እንደ ጉድ ተያይዟል ማለት ነው። ገኒም በጣም መልስ ትሰጣለች፣ ያሉሊትም ነገርም ታመጣለች። አሁን ደግሞ ኤፍራታ አወቀችበት ገኒ ማነት ሉሊት አስመሳይ እንደሆነች፣ እሷ ላይ የሆነ ድራማ እንደሰራች እንደሆነ ለገኒ መጥፎ ነገር ስታወራ ስትመለስለት ይሄ ዝቅ ዝቅ አድርጋ ገኒን ስታንቋሽሽ ኤፉዬ ገመታ ደግሞ የሆነ ነገር በቃ ጥሩ ጥሩ ነገር ራሷን ስታስመስል አወቀችባት ማለት ነው። ብቻ ይሄን ሰምቶ አቶ መስፍንም ይሄን አይቶ ያው ድራማ በሰራችሁ ቤዛ እጅ ልጄ አጥቼ ነበረ ብሎ ናታን ጋር ሄዶ ነው አስፈራራው ማለት ነው። ልጄን በግድ ታገባታለህ እንደዛ ካልሆነ ቤተሰቦቹ ሁሉ የሚያጠፋ ፋይል ሲሰጡ በቃ አዘነ። ምን ይሻለኛል፣ ቤተሰብ ማጣት ወይስ እፉዬ ማጣት? ግራ ተጋባ ማለት ነው በጣም። እና በጣም ግራ ተጋባ። ይሄ ሁሉ መከራ ውስጥ አስገባችሁ ቤዛ ለፍቅር ብላ፣ ለማይወድ ሰው ብላ። እረ ከባድ ነው ግን አሸናፊ የሚሆነው አሸናፊ ይሆናሉ በቃ ብዬ አስባለሁ እኔ። እውነተኛ ፍቅር አሸናፊ ነው ተብሏላ። እና ዛሬ ደግሞ ጽዮን ሰው እየሆንሽ ነው። ልብሽ ለወንድምሽ እያሰበ ነው። ወንድሙ እንደዛ አዝኖ ስወጣ ስላየች ቤዛ ጋር ሄዳ እንትን ወንድሜ በጣም ተጨንቋል፣ እኔ ዛሬ በጣም ፈርቻለሁ ስትል ለቤዛ፣ ቤዛ ደግሞ ምንም አልመሰላትም። እሷ ያደረገችም ታውቃለች። አባትዮ እዛ ሄዶ ለናታን እንደተናገረ ስለምታውቅ ምንም አይሆን ወደ ወንድምሽ ጸባይ ታውቂ የለ አለቻት። ግን ራስ ወዳድ ናት ቤዛ። በቃ ለራሱን የፈለገች ብቻ ማድረግ ነው የምትፈልገው። ለኤፍራታ እፉዬም ያው እኔ እዚህ ቤት አልውልም ለገኒ ያለችው እዚህ አልውልም፣ ከናታን መራቅ አለብኝ ራሴን፣ ቤዛን መጉዳት አልፈልግም ብላ library ስትሄድ እዛም ሄደ። እዛም ሄዶ ለአንድ ሳምንት እባክሽ ከኔ ጋር አሳልፊ፣ እኔ ደስተኛ እንዲሆን ከፈለግሽ ነው ያለ። እና እሷም እሺ አለች። ዛሬ ግን ደስተኛ ስለሆኑ እኔ ራስ ደስ አለኝ። እሱም እንደዛ አዝኖ እንደሄደ ግን እሷ ጋር ሲሄድ ደስተኛ ሆኖ ወደ ቤት ተመለሰ። ራሱን የሚያጠፋ ነበር መስለው ቢሆንም ግን እፉዬ ሲያገኝ የእፉዬ አይን ሲያየው በቃ ልጁ ወደ ራሱ ተመለሰ። ፈገግታው ምኑ ምኑ ሁሉ ነገር ተመለሰለት። የምር እውነተኛ ፍቅር እኮ ቀላል ነገር አይደለም እና እውነተኛ ፍቅር የሚያገኘው ሰው የታደለ ነው። እዚህ ላይ መማር እንችላለን። ብቻ እንደዛ ነው። ለአንድ ሳምንት ከኔ ጋር ሁኚ ብሎ ቃል አስገባት እና እሺ ብላለች። እሷም እፉዬም እሺ ብላለች። ለእሱ አትጨክንማ፣ ልቧ ይወዳታል። የእሷ ልብ እሱን ይወዳል እና ስለዚህ አቶ መስፍን ደግሞ ለሉሊት ቃል ግቢልኝ፣ የሆነ ነገር ተባበሪ፣ ቤዛና ናታን በዚህ በአንድ ሳምንት እንዲጋቡ ፈልጋለሁ አለ። ምን ጉድ ነው ይሄ? በግድ ልጄን አግባ። ምን አይነት አባት ነው ይሄ? በግድ ፍቅር እንዴት ይሆናል? ብቻ ለኤፍራታ እና ለናታን በጣም ከባድ ከባድ ችግር ነው የገጠማቸው። ይሄ ከባድ ነው እና ግን ቢወስኑስ ባልሆነ ነገር ነው የመጣበት አቶ መስፍኔ። በቤተሰብ መምጣት ጥሩ አልነበረም። ቢሆንም ግን ያሸንፋሉ። ናታንና ኤፍራታ ያሸንፋሉ። ውድ ቤተሰቦቼ like like በማድረግ አበረታቱን። ደህና ሁኑ። ከልብ አመሰግናለሁ። መልካም ምሽት።